የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ልጅ ብቅ ብላለች። ትኩረቷን የትግራይ ፖለቲካ ላይ በማድረግ ሰፋ ያለ ትንታኔ ሰጥታለች። ላንዳ ሪፖርት ከተባለ አንድ የበይነመረብ ሚዲያ ጋር በነበራት ቆይታ በተለይ ትግራይን አንድ ወጥ የብሔር ክልል አድርጎ ለማቆም የሚደረገው ጥረት ፈጽሞ የማይሆን ነው፣ ስህተትም ነው በማለት ሞግታለች። አንዳንድ የትግራይ ፖለቲከኞች ትግራይ የትግርኛ ተናጋሪ አንድ ወጥ ብሔር ስሪት ያላት ናት በማለት አጥብቀው ይሞግታሉ። ሌሎች ደግሞ ነገሩን ከዚህም በላይ ከረርና መረር አድርገው ትግራይ ማለት ትግርኛ ተናጋሪውን የኤርትራ ግዛት ጭምር የሚያቅፍ ነው በማለት አንድ ሰሞን ጀምሮ ብዙም ወደፊት መግፋት ያልቻለውን የታላቋ ትግራይ ወይንም Greater ትግራይን ፕሮጀክት ሲያቀነቅኑ ይታያሉ። ትግራይ እንደ ክልል ከትግርኛ ተናጋሪዎች በተጨማሪ ኤሮብና ኩናማ የተባሉ ሌሎች የብሔር ማንነት ያላቸው ህዝቦች የሚኖሩበት ነው። ከዚህ አለፍ ሲል ከማንነት ጋር ጥያቄ የሚነሳባቸው የራያና የወልቃይት ጉዳይም አለ። ትግራይ አይደለንም ከሚለው ጀምሮ ትግሬ ብንሆንም ከትግራዋይ ማንነታችን በላይ የራሳችን መገለጫ አለን፣ ይህም መታወቅ ይኖርበታል በማለት በራያ በኩል የሚሰማ ድምፅ አለ። በአውራጃዊነት የሚገለጽ የጎሳ መልክ ያለው ፖለቲካ ጭምር በክልሉ ይታያል። እነዚህ ሁሉ የሚነሱ ጥያቄዎች ወደ ጎን ብለው እንደ ትግራይ መቆም ያለብን አንድ ላይ ነው፣ በትግራይ ማንነት ላይ ጥያቄ ማንሳት ተበታትኖ ለጠላት ሲሳይ መሆን ነው በማለት በማናቸውም ሂሳብ የብሔር አንድነት መጠበቅ አለበት በማለት የሚሞግቱ አሉ። የትግራዩ የ2 ዓመታት ጦርነት ትግራይን በአዲስ የፖለቲካ ቅኝት ውስጥ እየከተታት ያለ ይመስላል። ክልሉ ከባድ ጦርነት ያሳለፈ እንደመሆኑ መጠን በድህረ ጦርነት የሚከሰቱ ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ፈተናዎች ገጥመውታል። አንደኛው ፈተና የብሔር ማንነት ጉዳይ ነው። ሰምሃል በእንደዚህ አይነት ትርምሶችና አካሄዶች የትግራይ የብሔር ሀገረ መንግስት ግንባታ ወይንም nation building ቅርቃር ውስጥ ገብቷል፣ ተጨናግፏል በማለት በዚህ ቃለ ምልልሷ ተናግራለች።
መበገሲ ፀገም nation building failure እዩ ዝብል እምነት ኣለኒ።
ሰምሃል ወልቃይት ከአማራውም ከትግራዩም ጋር የራሱ የሆነ ታሪካዊ ግንኙነት የነበረው አድርጋ ያቀረበች ሲሆን በተለይ ደግሞ የጎንደሬውና የወልቃይቴው ግንኙነት ጠበቅ ብሎ ይታይ ነበር ብላለች።
ምስ ጎንደር ርክክብ ዘለዎም ብፍላይ ኣብቲ ገዛኢ ደርቢ ኣብቶም መሳፍንቲ ናይ ወልቃይት መሳፍንትን ናይ ጎንደር እንትን ርክክብ ጠንካራ እዩ ነይሩ።
ከትግራይም ጋር ቢሆን የትግራይ መሳፍንት የነበሩት ራስ መንገሻ ስዩም የአዴው ጦራቸውን በወልቃይት ሲያንቀሳቅሱ እንደነበር አስታውሳለች። በህወሓት ዘመን ከሌላው የትግራይ አካባቢ በተለየ ሁናቴ በወልቃይት ከፍተኛ ኃይል እንዲኖር መደረጉ ነገሮች እየተባባሱ እንዲመጡ ማድረጉን ሰምሃል ተናግራለች። በተለይም በወልቃይት ጉዳይ በሰጠችው ማብራሪያ በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያዊ አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ብላለች።
ቀጥቂጥኩም ኢትዮጵያውያን ንገብሩናን እዩ ሓቀይ። So ንሕና እውን ቀጥቂጥና ትግራዋይ ንገብሮ ኣካል ከምዘየለ ክንፈልጥ ኣለና።
በሰምሃል መለስ ገለጻ መሰረት ወልቃይት ትግርኛ ተናጋሪ ነው። ይህ ማለት ግን በትግራይ ሀገረ መንግስት ግንባታ ውስጥ ይካተት ማለት አይደለም ስትል ቋንቋ አንድ ሆኖ በአንድ ግዛት ለመጠቃለል ዋስትና እንዳይደለ አመላክታለች። በሰምሃል እይታ መሰረት ትግራይ አንድ ወጥ የትግረኛ ተናጋሪ ክልል አድርጎ የማንነት ልኬቱን መነጽር ቋንቋ ብቻ ማድረጉ ስህተት ነው ብላለች። በዚህም ራያና ወልቃይትን አያይዛ በማንሳት የራሷን ሰፋ ያለ አስተያየት ሰጥታለች። ሰምሃል ሀገረ መንግስት ሲታነጽ ወይንም ሲሰራ የግድ በብሔር ብቻ ተመርኩዞ መሆን አይጠበቅበትም ብላለች። የኢትዮጵያ ፖለቲካ ጠበቅ ባለመልኩ በብሔር ማንነት ከመቃኘቱ አንጻር ሌሎች የማንነት መገለጫዎች ብዙም ትኩረት የሚሰጣቸው አይደሉም። አብዛኛው ትኩረት በኢትዮጵያ ውስጥ ባሉት ብሔሮች ወይንም ብሔረሰቦች ውስጥ ምድብ የወጣለት አድርጎ የሚያስብበት አውድ ከተፈጠረ 3 አስርተ ዓመታት አልፈዋል። አንድ ሰው ራሱን እንዲህ ነኝ ብሎ ሊገልጽባቸው የሚችሉ በርካታ ድርብርብ የማንነት ገጽታዎች አሉ። ማንነት ሲባል በአንድ ሰው አእምሮ ውስጥ ፈጥኖ የሚመጣው ብሔር ሆኖ ይታያል። ብሔር የሚለው ሲተነተን ደግሞ ነገሩ ሄዶ ሄዶ ቋንቋ ወደሚለው ጥግ ይወስዳል። በመሆኑም አንድ ተመሳሳይ ቋንቋን የሚናገሩ ሰዎች የዚያ ብሔር ቋንቋ ተናጋሪ አባል ናቸው ተብሎ ይታሰባል። ይህ ያልተጻፈ ሕግ ነው። በዚሁ የብሔር ማንነት መገለጫና የተመሳሳይ ቋንቋ ተናጋሪነት አውድ እርስ በርስ መሳሳብና መፈላለግ እንዲሁም መቧደን ይኖራል። በዚህ መልኩ የብሔር ማንነት የተቃኘው መፈላለግ ደግሞ ቀስ በቀስ ወደ ጎሳ፣ መንደርና ቤተሰብ ሳይቀር እየተሸነሸነ ይወርዳል። በብሔር ማንነታቸው የተሳሳቡ ግለሰቦች ወደ ጎሳቸው ሲወርዱ የጎሳ ዘውጋቸውን ጠበቅ አድርገው ለብሔር ማንነታቸው የሚሰጡት ግምት በጥቂቱም ቢሆን ወረድ ይላል። ኢትዮጵያዊነት ማንነት ነው። ሃይማኖት የማንነት መገለጫ ነው። ብሔር፣ ቀለምም፣ ጎሳና ሌሎችም እንዲሁም የአንድ ሰው ድርብርብ ማንነት መገለጫዎች ናቸው። በዚህ መልኩ ከታየ አንድ ሰው በማንነቱ እንግለጸው ከተባለ ብዙ ድርብርብና ውስብስብ ማንነቶች ይኖሩታል። ሰምሃልም የትግራይን የብሔር ወጥነት አካሄድ ፈጽሞ ስህተት ነው በማለት ሞግታለች። ሰምሃል የትግራይን ብቻ ለይታ ከሀገረ መንግስት ግንባታ ወይንም nation building አንጻር ተመልክተዋለች። በትግራይ አንድ ወጥ የትግራይ ብሔር ስለሆንን እንደ ትግራይ ልዩነት የለንም። እናም እንደ ትግራይ ሀገረ መንግስት ግንባታችን ጥንቅቅ አድርገን የሚለው አካሄድ ፈጽሞ ስሁት ነው በማለት ሞግታለች። አንድ ብሔር የአንድ ሀገር ሀገረ መንግስት አካል ተደርጎ መወሰድ የለበትም ስትል ሀሳቤን ይበልጥ ያጠናክርልኛል ያለችው ምሳሌ አንስታለች። ሰምሃል በዚሁ ንግግሯ ተመሳሳይ ቋንቋ መናገር ተመሳሳይ ማንነት ይኖረዋል ተብሎ መታሰብ የለበትም በማለት ለምሳሌ በትግራይም ትግርኛ በኤርትራም ትግርኛ ይነገራል፣ ሁለቱ ህዝቦች ግን በተለያዩ ሀገራት የሚኖሩ እንደሆነ መታወቅ አለበት ብላለች። በእርግጥ ሰምሃል እንዳስቀመጠችው አንድ አይነት ቋንቋ መናገር አንድ ላይ ለመሆን መሰረቱ መሆን አይችልም። አንድ አይነት ቋንቋ የሚናገሩ ሶማሌዎች በኢትዮጵያም በሶማሊያም በጅቡቲም በኬንያም ይኖራሉ። አንድ አይነት ቋንቋ መናገራቸው ግን ሁሉንም በተለያዩ ሀገራት ያሉትን ሶማሌዎች በአንድ ሀገር የግዛት ማዕቀፍ ውስጥ እንዲካተቱ አላደረጋቸውም። ሌላ የገዘፈ ምሳሌ እዚሁ ጋር በተጨማሪነት ማንሳት ይቻላል። በዓለማችን ላይ 22 የሚደርሱ አረብኛ ተናጋሪ ሀገራት አሉ። ግን ደግሞ በተመሳሳይ ቋንቋ ተናጋሪነት አንድ ሀገር አልሆኑም። ኩርዶች በቱርክ፣ ኢራን፣ ኢራቅ እና ሶሪያ ይገኛሉ። የኩርዶች ተመሳሳይን ቋንቋ መናገር መጋራት ተጠራርተው አንድ ሀገር እንዲመሰርቱ አላደረጋቸውም። እንዲህ እንዲህ እያሉ በዓለማችን ላይ ያሉ በርካታ ምሳሌዎችን በማስረጃነት ማንሳት ይቻላል። የሰምሃል ሙግት እዚሁ ጋር ያለ ነው። እናም እነዚህ ሁሉ እውነታዎች በሚገባ ሲታዩ አንድ አይነት ቋንቋ ተናጋሪነት በአንድ ላይ ለመሆን የማሰሪያ ዋስትና እንዳልሆነ ቁልጭ አድርጎ የሚያሳይ ነው። በወልቃይትና በራያ ያሉ የማንነት ጉዳዮች ሲነሱ አማርኛ ተናጋሪ ስለሆኑ ወይንም ትግርኛ ተናጋሪ ስለሆኑ ወደዚህና ወደዚያ ይካለሉ የሚለው ማንነት በቋንቋ ብቻ ለክቶና ሰፍሮ የማስቀመጡ ሁኔታ ይታያል። በዚህ አውድ ራያን ብቻ በማንሳት እንደ አንድ ማሳያ መውሰድ ይቻላል። ራያ ትግሬ ነው፣ እንዲሁም ራያ አማራ ነው የሚሉ የቆዩ ክርክሮች አሉ። እነዚህ ክርክሮች ዛሬም ድረስ የቀጠሉ ናቸው። የራያ ሕዝብ ትግርኛንም አማርኛንም እየተናገረ ራያ የሚባል ማንነት ያለው መሆኑን ሲገልጽ ይሰማል። አማርኛ መናገሩ እንደዚሁም ትግርኛ መናገሩ የራያ ማንነቱን ሊያስጥለው ወይንም እንዲኮስስ ሊያደርገው አልቻለም። ለአንድ ራያ የራያ ማንነት መገለጫዎቹ ከሚናገረው አማርኛም ሆነ ትግርኛ ቋንቋ ጎልቶ ሊወጣ ይችላል። በማይጨው፣ መሆኒ፣ ጨርጨር ያሉ ራያዎች አሉ። በኮረም፣ ወፍላ፣ ዛታ፣ ባላና በአካባቢው ሌሎች ራያዎችም አሉ። በቆቦና ዙሪያዋም ራያዎች አሉ። በትግራይ ክልል ትግርኛን የሚናገሩ ግን ደግሞ ራሳቸውን በራያ ማንነት የሚገልጹ አሉ። በትግራይና በአማራ ክልል መካለል ይገባቸዋል በሚል ውዝግብ የሚነሳባቸው በኮረም፣ በዛታ ያሉ ራያዎችም አሉ። በአማራ ክልል በራያ ቆቦም ራያዎች አሉ። በማይጨውም፣ በመሆኒም፣ በጨርጨርም፣ በኮረምም፣ በዛታም እንዲሁም በቆቦም ያሉት ሁሉም ራያ ማንነት አላቸው። በሚናገሩት ቋንቋ መለየት የራያ ማንነታቸውን አላደበዘዘውም። ለራያዎች አማራነት፣ ትግሬነት ከሚለው በላይ ጎልቶ የሚታየው ራያነት ነው። አማርኛ እየተናገሩም ራያዎች ናቸው። በተመሳሳይ መልኩ ትግርኛ እየተናገሩም ራያዎች ናቸው። የማንነት ጥያቄ አንስተው ወደዚያኛው ክልል እንካለል የሚሉትም እንደዚሁ ራያዎች ናቸው። ማንነት የሚለው ጉዳይ ብሔር ዘለልና በውስጡ ብዙ ስብስብ ማህበረሰባዊ መገለጫዎች እንዳሉት የራያ ማህበረሰብ የትስስር መገለጫዎች ተገቢ ማሳያዎች ተደርገው ሊወሰዱ የሚችሉ ናቸው። በኢትዮጵያ ተጨባጭ የፖለቲካ ሁናቴ የብሔር ማንነት ጎልቶ ይውጣ እንጂ ማንነት ብዙ ድርብርብ መገለጫዎች አሉት። አንድ ሰው ብሔር አለው፣ ሃይማኖት አለው፣ የቀለም ቆዳ አለው፣ ያደገበት ማህበረሰብ ስነ ልቦና አለው። ከነዚህ በላይ የሚጠቀሱ ብዙ መገለጫዎች አሉ። ማንነቶች እንደየአካባቢው ባሉት ተጨባጭ ሁናቴዎች ሊጎሉ ወይንም አነስ ሊሉ ይችላሉ። አንድ ሰው ካሉት የተለያዩ መገለጫዎች መካከል ማጉላት የሚፈልገውን ማንነት ያጎላል ወይንም እንዲያጎላ ይገደዳል። የራያ ሕዝብ ትግርኛና አማርኛን የሚናገር ሲሆን በጂኦግራፊ አቀማመጡ በሁለቱም ክልሎች ማለትም በአማራና በትግራይ ክልሎች ኩታ ገጠም በሚባሉ አካባቢዎች ያለ ሆኖ ይታያል። የራያ ማንነት አለን ብለው ራሳቸውን ከሚገልጹት ከአማራ ክልል ከራያ ቆቦ እስከ ትግራዩ ማይጨው ያሉት ናቸው። በራያ ቆቦ ያሉት ራያዎች ቀድሞውኑ በአማራ ክልል ያሉና ቀደም ብሎም ወሎ ክፍለ ሀገር በሚባለው ግዛት ውስጥ የሚገኙ ናቸው። በትግራይ ያሉት ራያዎች በሁለት መልኩ ሊታዩ ይችላሉ። እነዚህም የትግራይ ማንነት አለን የሚሉና በሌላኛው አቅጣጫ ደግሞ ወደ አማራ ክልል መጠቃለል አለብን የሚሉ ናቸው። የአከላለል የማንነት ጥያቄን የሚያነሱት ራያዎች አላማጣ ከተማን ይዞ በአብዛኛው የኮረም፣ የወፍላ፣ ዛታ፣ ባላ ዙሪያ አካባቢዎች ላይ መሰረት ያላቸው ናቸው። የማንነት ወሰን ጥያቄ በማንሳት የሚታገሉም አሉ። ከዚህ ውጪ የማይጨው፣ የአላጄ፣ የመሆኒ አካባቢ ራያዎችም አሉ። እነዚህ በትግራይ ክልል በመካከላቸው ጥያቄ የሚያነሱ አይደሉም። ከትግራይ ውጭ መካለል አለብን የሚል ጥያቄ የለም። እንደ ማንኛውም የትግራይ አካባቢ ትግርኛ ተናጋሪዎች ናቸው። አሁን ባለው የትግራይ ውስጥ ፖለቲካ ኃይል አሰላለፍ የዚህ አካባቢ ሁሉም ራያዎች የህወሓትን ፖለቲካ ፈጽሞ የሚፈልጉ አይደሉም። ህወሓት የአድዋ፣ የአክሱምና የሽረ ሰዎች ስብስብ ነው። ሌሎች የትግራይ አካባቢዎችን የማሳተፍ የፖለቲካ ታሪኩም እጅግ አናሳ ነው። ህወሓት የአድዋ፣ የአክሱምና የሽረ ሰዎች ስብስብ ነው። ሌሎች የትግራይ አካባቢዎችን የማሳተፍ የፖለቲካ ታሪኩ እጅግ አናሳ ነው ብለው ያምናሉ።
ሰምሃል አሁን ባለው የትግራይ የሀገረ መንግስት ግንባታ ወይንም nation building ችግር ገጥሟል ከማለት ባሻገር በወልቃይትም ሆነ በየትኛውም አካባቢ የሚታዩ ማንነት ተኮር ጥያቄዎችን በኃይል በመጨፍለቅ መፍትሄ ማምጣት አይቻልም ብላለች። በዚሁ ንግግሯ እኛ በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታድርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ሊታወቅ ይገባል ብላለች።